አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። መስከረም 22 ቀን 928 ዓ.ም. ፋሽስት ጣሊያን ኢትዮጵያን፣ ያኔ አቢሲኒያን፣ ወረረች። ከ7 ወራት ውጊያ በኋላ የጠላት ጦር አዲስ አበባን ያዘና የዱር የገደል ፍልሚያው ለመጪዎቹ 4 ዓመታት ተኩል ያህል ቀጠለ። በዚህ የያኔው የመንግሥታት ኅብረት ወይም በእንግሊዝ አፍ League of Nations አባላት በነበሩ ሁለት ሀገሮች መካከል በተካሄደ ውጊያ ከኢትዮጵያ ከ275 ሺህ በላይ ተዋጊዎች ተገድለዋል። ከግማሽ ሚሊዮን በላይ ጦረኞች ቆስለዋል። በቤኒቶ ሞሶሎኒ የተመራው የጣሊያን ጦር በዚህ በሁለተኛው የኢትዮ ጣሊያን ጦርነት ወቅት ፈጽሟል የተባለው የጦር ወንጀል፣ በሲቪሎች ላይ የተፈጸመ ጥቃትና በስብዕና ላይ የተፈጸመ ወንጀል ከወቅቱ የኢትዮጵያ ሕዝብ በ7 ከመቶው ላይ ጉዳት አደርሷል። በወረራው የጣሊያን ጦር ወገን 200,000 ወታደር ሙትና ቁስለኛ ሆኗል። ፋሽስት ጣሊያን ኢትዮጵያን ከወረረች በኋላ አርበኞች ምን አደረጉ? ታሪኩን እንመለከተዋለን። የፋሽስት ጣሊያን ወታደሮች አዲስ አበባን ከያዙ በኋላ ሰጥ ለጥ ብሎ ለመገዛት ዝግጁ የሆነ ሕዝብ አላገኙም። ይልቁንም የኢትዮጵያ ሕዝብ አዲስ የትግል ምዕራፍ ከፈተ። ለነጻነት የሚደረገውን ትግል ለመቀጠል በየገጠሩ ወደ አርበኝነት ተሰማራ። የተሟላ የጦር መሳሪያ ባይኖረውም የአገሩን ተራራና ዱር፣ ወንዝና ሸለቆ መከታ በማድረግ ወራሪውን ጠላት እረፍት ያሳጣው ጀመር። በፋሽስት ወረራ ወቅት በኢትዮጵያ የአርበኞች ንቅናቄ ታሪክ እንደ መክፈቻ ምዕራፍነት የሚወሰደው ጠላት ከማይጨው ጦርነት በኋላ ከሰሜን ጦር ግንባር ወደ አዲስ አበባ በመገስገስ ላይ እንዳለ ሚያዝያ 26 ቀን 928 ዓ.ም. በኃይለ ማርያም ማሞ የሚመራ የአርበኞች ቡድን ደብረ ብርሃን አካባቢ ጠላትን ጦርነት ገጥሞ በሰውና በንብረት ላይ ያደረሰው ጉዳት ነው። ከዚያን ጊዜ ጀምሮ ጠላት በማያወላውል አኳኋን ድል ተመትቶ ከአገር እስከሚባረርበት ጊዜ ድረስ አርበኞች በተለያዩ የኢትዮጵያ አካባቢዎች ተሰማርተው ታሪክ ምንጊዜም የማይዘነጋው የነጻነት ተጋድሎ ሲፈጽሙ ቆይተዋል። አርበኞቹ ትግላቸውን እንደጀመሩ በአብዛኛው ይመሩ የነበረው ቀደም ሲል ይታወቁ በነበሩ ሹማምንትና የጦር አለቆች ነበር። ከጥቂት ጊዜ በኋላ ግን ከነዚህ በተጨማሪ ችሎታቸውን በተግባር ያስመሰከሩ ከገበሬ ቤተሰቦች የወጡ የገበሬ አርበኞች እየበረከቱና ስማቸውም እየገነነ መጣ። ይህም አንድ የአርበኞች መሪ ለነጻነቱና ለአገሩ ክብር ሲል ሕይወቱን በሚሰዋበት ጊዜ የአመራሩን ቦታ በሌላ አርበኛ ለማስያዝ ምቹ ሁኔታን ፈጥሮ ነበር። ትጥቅን በተመለከተ አርበኞች እንቅስቃሴያቸውን እንደጀመሩ ይይዟቸው የነበሩት የጦር መሳሪያዎች በአብዛኛው ከጥንት ጀምሮ ወደ አገራችን ገብተው የነበሩ ጠመንጃዎች እንዲሁም እንደ ጎራዴ፣ ጦርና ሰይፍ የመሳሰሉ ነበሩ። ኋላ ግን ከጠላት ጋር ግጥሚያዎች በሚደረጉበት ጊዜ በምርኮ የሚገኙ አዳዲስና ዘመናዊ መሳሪያዎችና ጥይቶች የአርበኞችን ብቃት ሊያጠናክሩት ችለዋል። የኢትዮጵያ አርበኞች በአምስቱ የፋሽስት ወረራ ዓመታት ያካሄዱት እንቅስቃሴ በታሪክ ሰፊውን ቦታ የሚይዝ ነው። እልፍ አእላፍ ጀግኖች ኢትዮጵያውያን የሞቱላት፣ ሞታችን ካንቺ በፊት ብለው የተሰውላት፣ የቀን ሐሩር የሌሊት ቁር ሳይበግራቸው የታገሉላት፣ 5 ዓመት ሙሉ በወራሪ ጠላት ውርደት ደርሶባት የነበረችው አረንጓዴ፣ ቢጫና ቀይ ሰንደቅ ዓላማችን የፋሽስት ኢጣሊያን ሰንደቅ ዓላማ ተክታ እስከምትውለበለብ ድረስ የኢትዮጵያ የቁርጥ ቀን ልጆች በዱር በገደል ሲዋደቁ ለ5 ዓመታት ቆይተዋል። ጣሊያኖችም በመጨረሻም ፎክረው ከመጡበት ሀገር ዳግመኛ ውርደትን ተከናንበው ምድረ ቀደምቷን ኢትዮጵያን የአርበኞችን ገድል እያደነቁ ወደ ሀገራቸው ሊመለሱ በቅተዋል። ለዚህ ታሪክ መሥዋዕት የሆኑ ጀግኖች አባት እናቶቻችንን ሁሌም እናስታውሳቸዋለን። ጣሊያን ኢትዮጵያን ለሁለተኛ ጊዜ ወረራ በይፋ የጀመረችው መስከረም 22 ቀን 928 ዓመተ ምህረት ነበር። ይህን ተከትሎም በማግስቱ ግርማዊ ቀዳማዊ አፄ ኃይለሥላሴ ለኢትዮጵያ ሕዝብ የክተት አዋጅ አወጁ። መስከረም 22 ቀን 928 ዓመተ ምህረት ጣሊያን ኢትዮጵያን ለሁለተኛ ጊዜ ወረረች። ጀግኖች እናት አባቶቻችን ግን ሀገር ተወሮ ምን መቀመጥ አለ ብለው በዱር በገደሉ በመግባት ጣሊያንን ለ5 ዓመታት ሙሉ አስጨንቀው የሀገራቸውን ክብር ዳግመኛ በነጻነት ሊመልሱት በቅተዋል። ጣሊያኖችም በኢትዮጵያውያን የአርበኝነት ተጋድሎ አድናቆታቸውን ሰጥተዋል። ምድረ ቀደምቷ ኢትዮጵያ ትናንትም ዛሬም ነገም በልጆቿ ተከብራ ትኖራለች። ነጻነቷን ታስከብራለች። ያ የነበረ የአንድነት መንፈስ ደግሞ እንዲመጣ አሁንም በሀገር ደረጃ ሊሰራበት ይገባል። ውድ ቤተሰቦቻችን፣ ስለ አብሮነታችሁ እናመሰግናለን። ዝግጅቱን ለቤቱ አዲስ ከሆናችሁ subscribe ያድርጉት፣ like ም ያድርጉት። ሌሎችም ይህ ታሪክ እንዲደርስ ዝግጅቱን share ያድርጉት። ስለ ሁሉም ነገር እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።